እሷን እንትን በላት። አይክ አፏ እንኳን አይቆጠረም ልጅቷ።
የምትሸጡበት offer አላችሁ ማለት ነው። ስለዚህ በዚህ አይነት ነው መቀጠል የምንችለው እኛ ጋር ማለት ነው።
ይቻላል።
አምስት ሊፍት ሁለት ደረጃ ምናምን ብያለሁ አይደለ? ስለዚህ አንድ ደረጃ እዚች ጋር አለ፣ እዚች አንድ ደረጃ አለ።
ደረጃ ወደ ላይ መውጫ።
አዎ፣ ወደ ላይ መውጫ ነው። ስለዚህ free corridor ናቸው። Parking ወደታች ናቸው። ይጀምራል እንግዲህ ከዚህ ጀምሮ።
ከታች ጀምሮ።
አዎ፣ parking ናቸው። ስለዚህ አራት ሊፍት እነዚህ passenger lift ይባላሉ። አንድ፣ ሁለት፣ ሶስት፣ አራት ሊፍቶች አሉት። አራት ሊፍቶች አሉት እዚህ እያንዳንዱ building ማለት ነው። ያሉትን ነው ሽያጭ ያወጣን ናቸው። ስለዚህ የሱመያን building ም shop ኦች የምትላቸው እዚህ ናቸው ማለት ነው። ስለዚህ እዚህ ጫፍ ያሉት በሙሉ primary location የምንላቸው የዲኤምሲ መጨረሻ የወጣቸው ይችናትና ቀድሞ ለመጣ ነው ይህን service መስጠት የምንችለው ማለት ነው።
ቀድሞ ለመጣ የቀሩት ቦታው አሪፍ ቦታ ላይ።
አዎ፣ አሪፍ ቦታ ላይ ነው። ይኸው አስፋልት ዳር ነው የምታያቸው።
አስፋልት ዳር።
Prime የምንላት location ይችናት ማለት ነው።
አሁን እንግዲህ የሱመያ ቤት አጠገብ ነው የሚፈልገው ከጎኑ ሳይራራቅ።
ችግር የለም። እንግዲህ ጎረቤት እንደሆን ብላ አይደለ? ጎረቤት እንደሆን ብላ አይደለ?
ግዴታ ነው።
ስለዚህ merge ታደርገዋለህ ከፈለጋችሁ። ስለዚህ እዛው ጎን ለአንተ
አፍርስም።
መቀላቀል ትችላላችሁ።
እሱን ነው ፈልገው።
በቃ ችግር የለም። ያለውን ነገር ይመስላል እንግዲህ።
አልቆየውማ።
አይ ጥሩ። የማን አስገባ?
የሁለቱንም የ shop ኡንም የቤቱንም።
የ shop ኡንም የቤቱንም እዚህ።
ሰማችሁት? ከኔ ጎን ገዝቶ merge ሊያደርግ፣ ኧረ ምርግ ያርግክ እንዴ! እኔ ጋር ለምንድን ነው እንትን የምትለው? አዩ ጋ ሂዱና አንድ ላይ ተማረጉ። እንዴ ነች እና ሱመያ እንዴ! አንተ ሰውዬ ምን ያማሃል እንዴ? እንዴ እኔ አሁን እኔ ብሞት ትሞታለህ? እኔ እጀ መቃብር ብገዛ አንተ ሄደህ ትገዛለህ? ጉድጓድ ብገባ ጉድጓድ ትገባለህ? እንዴ እኔ በጣም እኮ ነው የገረመኝ። እንዴ ለምንድን ነው እኔ ሲፈጠር አንተ ስታስበው እንደው አንተ ስታስበው እኔ አዩ መሰልኩት እንዴ? አንተ እዛ ቤት ስገዛ አሀ ሳይድ በቃ ስለ እኔ አንደኛ ስለገዛው ምንም ማድረግ አልችልም የምል መስሎ ነው። አልሸጠውም እንዴ? እንዴ እኔ ስለምን ገዛሁት መሸጥ መለወጥ ይቻላል ስለተባለ ነው። ብርም በዛው እንዲዝልኝ እሸጠው። እኔ ስታየው አንተ የገባበት ምገባ ይመስላል እንዴ? እንዴ እንዴት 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 ነው የምታስበው? አንተና ከአዩ ጉረቤትማ መቼም አልሆንም። መቼም እንዳታስበው እንዴ። አዩ በዛ ላይ እንኳን እንዴ አንተ ሚስትህ አታስተውል። አንተም በቃ እሷ ማስተዋልኩን ስለወሰደችብክ አንተም ማስተዋሉን ነስተዋል። ኮዝ አንተ ስታሯሩጥ ልትኖር ነው እንዴ? እኔ ስኔ ለአንተ ይብላኝልክ እንጂ እኔ እዛ እንትኑ ሲያልቅ ዲኤምሲ ሪል ስቴቱ ሲያልቅልኝ በ3 አመት ከምናምን ብለውኛል ማለት ነው። አንተ ይብላኝ እንጂ እኔ እሸጠዋለሁ። ለአንተና ከአዩ ጋማ መቼም ጉረቤት አልሆንም። ደግሞ ይቺ ከኡመር ጋር እንኳን ጸበኛ እንደሆን ካቃ ገና ቁጭ ሳንል ነው ሚስጥር ክንፉን ላይ ዘረጋገፈችልክ። ከዚች ንፋስ ጋማ እኔ ጉረቤት አልሆንም። እንደገና ደግሞ ምንድን ነው አሁን አንተ አሁን ሰና ሄድኩ ከሰና አደን ሄድኩ ስለ ከአደን ሩጠ መጣ፣ አደን ሰና ተመለስኩ ስለ ሰና አሁን እና ማለት ነው አሁን ኢትዮጵያ ስል ኢትዮጵያ ሩጠክ መጣ። ድጋሚ አደን ነኝ ስልክ ድጋሚ አደን ተመልሰ መጣ። አሁንም ተመልሼ ኢትዮጵያ ገባሁ ስለ ኢትዮጵያ ተመልሰ መጣ። አሁን የእውነትም ኢትዮጵያ ገብቻለሁ። አልሐምዱሊላህ ለአላህ ምን ይሳነዋል አይደል? ስለዚህ አሁን ያለሁት የት ነው? ባህር ዳር ነው። አዲስ አበባም አይደለሁም። ናዝሬት ነኝ ስልክ ነው ሄድክ። እኔ አሁን አዲስ አበባ ነኝ። አሁን ባህር ዳር ነኝ። አሁን ባህር ዳር ነኝ። ከባህር ዳር ደግሞ እኔ አሁን ባህር ዳር ዘና ብዬ ከቤተሰቦች ጋር እየተዝናናሁ ነው። ከባህር ዳርም ወደ ጎንደር ሊሄድ ነው። ያለውን ነገር ታውቃለህ፣ ሁሉንም ነገር ማለት ነው። ነው ማለት አልፈልግም። እኔ አሁን ከባህር ዳር ጎንደር፣ ከጎንደር ባህር ዳር ዘና ብዬ መኖር ነው የምፈልገው። እስኪ አንተ ወንድ ነክና እስኪ አሁን ያንተን ልብ ነው አሁን እዚህ ጋር ነው ያንተን ልብ ማየት የምፈልገው። እኔ አሁን እዚህ ነኝ ያለሁት። ማንኛውም ባህር ዳርና ጎንደር መቼም አትመጣም። መቼም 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 ማለት ነው። ያለውን አየር ታውቃለህ፣ ያውቀዋል ማለት ነው። ማንኛውም እንግዲህ አሁን ያለሁት እዚህ ነኝ። እንግዲህ ብትፈርጥ ብትነሳ ምንም ማድረግ አትችልም። ለማንኛውም እንግዲህ በእኔ ምክንያት ማመስገን አለብን። ምክንያቱም በእኔ ምክንያት ቅናሽ አግኝተህ ገዛክ ማለት ነው። ማንኛውም ዲኤምሲ ሪል ስቴትን አረብ ሀገር አሜሪካ ያሉ ብቻ ሳይሆን አረብ ሀገር ያላችሁ እህቶችን መግዛት ትችላላችሁ ማለት ነው። ቅድሜ ክፍያውን ከከፈላችሁት በኋላ ቀስ በቀስ እያላችሁ ብራችሁ ዝም ብሎ በረባ ባረባው ከሚጠፋባችሁ ከእነሱ ጋር ቀስ በቀስ እያላችሁ መክፈል ትችላላችሁ ማለት ነው። እና ደግሞ ግማሹን ከከፈላችሁ በኋላ ሙሉ መክፈል ካልቻላችሁ፣ ምሳሌ እንዴት መሰላችሁ? አሁን ባለ አንድ መኝታ ቤት 5,800,000 ነው። ባለ አንድ መኝታ ቤት በነገራችን ላይ ትንሽ እንዳያሳችሁ በጣም ትልቅ ነው።
በጣም ሰፊ መኝታ ቤት አለው። ሰፊ ሳል አለው። የሰራተኛ ክፍል እስከ ሽንት ቤቱ አለው። ቤቱ በጣም ነው የሚያምር። ሳሎን አለው፣ ሽንት ቤት አለው። በጣም ሁሉ የተሟላ ነው ማለት ነው። ሁሉም ነገር አለው እና ባለ አንድ መኝታ ቤቱ ቅድመ ክፍያው 400 ምናምን ሺህ ናት ማለት ነው። ከዛ ደግሞ ቀስ በቀስ እያላችሁ ትከፍላላችሁ። አሁን ተገንብቶ እስከሚያልቅ ድረስ እስከ 3 አመት ከምናምን ድረስ ተኩል 2 ሚሊዮን ብታደርሱ እየከፈላችሁ ጨረቃ ቤት፣ ባዶ ጨረቃ ቤት በ2 ሚሊዮን በ3 ሚሊዮን እየገዛችሁ ነው። በ1,500,000 እየገዛችሁ ነው። ባዶ ጨረቃ ምንም የሌለው። ከዛ ደግሞ እየፈረሰባችሁ ነው። ብራችሁ እንደዚሁ እንትን ከሚል ከሚባክንባችሁ 1 ሚሊዮን እና 2 ሚሊዮን ቀላል አይደለም። አረብ ሀገር እንዴት እንደሚመጣ ብሩን ስለማውቀው ማለት ነው። ያንን ብር እዛ ላይ ፈረሰ አልፈረሰ ብላችሁ ስትመጡ መግቢያ ከምታጡ በአስተማማኝ ምንም ይፈርሳል አይፈርስም ሳትሉ በአስተማማኝ 400 ምናምን ሺ ነች፣ ቀላል ናት ማለት ነው። እሷን ከፍላችሁ ለሰው ከምትልኩ፣ ከሚጠፋባችሁ፣ ምን ከሚልባችሁ፣ ከዘመድ ጋር ከምን ጋር ከምትጣሉ ነገም እኮ መግቢያ እነሱ መልሰ እንትን ያላችኋል። እየተወደደ እንጂ እየረከሰ አይሄድም ይሄ ቤት። መሸጥም እንኳን ትችላላችሁ ማለት ነው። 3 አመት ከምናምን 2 ሚሊዮኑን 2 ሚሊዮን ከምናምኑን ብትጨርሱት ማለት ነው ከፍላችሁ፣ ከዛ የቀረውን ደግሞ 2 ሚሊዮን ከምናምኑን ከባንክ ጋር እያይዛችሁ በ10 አመት በ20 አመት ከፍላችሁ የምትጨርሱት ነው ማለት ነው። እስከዛ እስከ 20 አመት እና እስከ 10 አመት ደግሞ ሰው ከሰራ ከዛ በላይ ታገኛላችሁ። በጣም ቀላል ነው። እስከ 20 አመት እና እስከ 10 አመትም አትጠብቁም። ቤቱ ተገንብቶ በጣም ነው የሚያምረው። ቤቱ ተገንብቶ ሲያልቅ ማለት ነው። በዛ ሰዓት አይገኝም፣ እሳት ነው የሚሆነው። በጣም ውድ ስለሚሆን ትሸጡትና ያለባችሁን ከፍላችሁ እና ሽጣችሁ ትርፍም ታገኙበታላችሁ። ስለዚህ እኔ እዚህ ጋር ባለ አንድ መኝታ ቤቱን የነገርኳችሁ፣ ባለ ሁለት መኝታ ቤት፣ ባለ ሶስት መኝታ ቤት፣ ባለ አራት መኝታ ቤት አለ ማለት ነው። እሱም ልክ ሁሉም እንደ ቤቱ ዋጋው ከፍ ያለ ነው ማለት ነው። ለማንኛውም ግን እንዴት ነው ይህን ነገር ክፍያውን የምናውቀው? Comment ስርም እየጠየቃችሁ ነው። እንዴት ነው አረብ ሀገርስ እንዴት አረብ ሀገር እየሰራ እንዴት እንገዛለን ላላችሁ በደንብ ነው መግዛት የምትችሉት። እንደገና ደግሞ ለበለጠ መረጃ በደንብ ነው የሚያስረዷችሁ። እኔም እኮ እንደዚህ አግኝቻቸው ነው ማለት ነው። በስልክ ነው መጀመሪያ ያናገርኳቸው። ስለዚህ ስልክ ቁጥራቸውን ሙሉ ቪዲዮ ላይ ያለ ስልክ ቁጥራቸውን ውሰዱና ደውላችሁላቸው በደንብ አጣሩ፣ ይነግሯችኋል። እንዴት መግዛት እንደሚችሉ፣ እንዴት መክፈል እንደሚችሉ፣ መቼ እና በወር ስንት ይመጣል፣ አጠቃላይ ዋጋው ስንት ነው፣ መቼ ያልቃል፣ ሁሉንም ነገር የምትፈልጉትን ጠይቋቸው፣ ይመልሱላችኋል። እንደምትጠቀሙበት ተስፋ አድርጋለሁ። ለማንኛውም ዛሬ የወላችሁ ስለ ሳይድ መጥቼ ይኸው ስለ ሌላ ማወራው ማለት ነው። እንግዲህ ሳይዶ እንግዲህ ስለ ሳይድ ነው። ሳይድ መቼም እንዳታስበው፣ አይምሮ እንዳታስገባው። እዛ አንተ ጉረቤት ሆነህ ከኔ ወይ ሳይድ ገባ ስለገዛ ብዬ ወይ ተደስቼ ወይ ደግሞ ተከፍቼ የምቀመጥ አይደለሁም፣ እንዳታስበው። ለማንኛውም እኔ አገሬ ገብቻለሁ። ሳይድ እኔ ስለምሸጠው እንግዲህ በኪሳራክ ምንም ማድረግ አልችልም። እኔ አይደለም እጅን ጎትቻ ያስገዛው። እንግዲህ ቪዲዮ ይህንን ይመስላል። እንግዲህ ጎንደር ላይ ደግሞ ሂጄ ያለውን ነገር አሳያችኋለሁ። እስከዛው ከቤተሰቦች ጋር እንዴት እንደተገናኘው ቀጣይ ቪዲዮ እለቅላችኋለሁ።